በራሳቸው ጨምሯል። ቅማል የሚል ሐዲሱ ላይ ያለ ወላሂ ላዚም ቅማል የሚል የለም፣ የለም ቅማል የሚል ስለ ነቢ ሰለላሁ ዐለይሂ ገብታችሁ ለመሆኑ ነቢ ሰለላሁ ዐለይሂ ወሰለም ቅማል አላቸው የሚል ሐዲስ አለ? የለም በፍጹም። ሐዲሱ ምን እንደሆነ
እንዳላችሁት ይሁን ብዬ ነው። ብዙ ጊዜ አሁን ይህንን ነሳራዎች ሲያነሱ የለባቸውም ብዬ አይደለም የምከራከረው፣ ወይ ደግሞ አይ አልነበረባቸውም ብዬ አይደለም። አዎ ነበረባቸው፣ ምን ይሁን ምን ይሁን ብዬ ነው የምከራከረው። ምንም የሚመጣ እንትን የለም የሚነሳ።
ነቢያችን ሰለላሁ ዐለይሂ ወሰለም ጽድት ጥርት ያሉ ናቸው። ይሄን የአይን እማኝ የነበሩ ሰሓቦች ይመሰክሩላቸዋል። ስለሱ እመጣለሁ። ነገር ግን ሐዲሱ ላይ እንደው ቅማል ቀምለዋል ይላል አይልም በፍጹም። كانت تفتل شعر النبي صلى الله عليه وسلم፣ ከሚስቶቻቸው መካከል አንድ ሚስታቸው ጸጉራቸውን ትፈትልላቸው ነበር ነው የሚለው ሐዲሱ። ትፈትልላቸው ነበር የሚለውን ጎግል ላይ ሄደው ሲተረጉሙ እነዚህ ሰባኪዎቻቸው ክርስቲያኖች ያኔ ቅማል የሚል አስቀምጦላቸው ሊሆን ይችላል። ገብቷችኋል አይደል? ያንን ትፈትልላቸው ነበር የሚለውን እነሱ ቅማል የሚለውን በራሳቸው ጨምሯል። ቅማል የሚል ሐዲሱ ላይ ያለ ወላሂ ላዚም ቅማል የሚል የለም፣ የለም ቅማል የሚል።
ነቢያቸው ቅማላምነት የተነሳ ተደብቀው ኡስታዞቹ ያደረጉትን ውይይት የማስደምጣችሁ ይሆናል።
ከሚለው ቃል ነው የተወሰደው። ተፍሊ የሚለው ደግሞ ምንድነው? ትቀምላለች የሚለው ቃል የተወሰደው ተፈሊ ከሚለው መስደር ነው ወይም ደግሞ ስም ነው። ተፈሊ ደግሞ ምንድነው? ከቅማል የሆነን ነገር ማጽዳት። ለምሳሌ ተፈሊ ተውቢ ካለ ከቅማል ያንን ነገር ወይም ደግሞ ልብሱን ማጽዳት ማለት ነው የሚልን ማዕና ነው የሚሰጡት። ይህንን ከሉጋ አንጻር ጥያቄ ካነሳ ይሄ ነው በቃ የተፈሊ ወይም ደግሞ ተፍሊ የሚለው ቃል ትርጉሙ ይህ ነው። ምናልባት እኛ አቅለን ሊከብደን ይችላል ብለን የምንገፋው ነገር አይደለም። እንትንም ያነሳሁት ይሄን ለዚህ ነው። ኺላፍ አለ በይነ ዑለማ።
እኔ እኮ for the sake of argument ይሁን ብዬ የማወራ ነኝ። ማለት በዚህ ዙሪያ አዎ እናንተ እንዳላችሁት ይሁን ብዬ ነው። ብዙ ጊዜ አሁን ይህንን ነሳራዎች ሲያነሱ የለባቸውም ብዬ አይደለም የምከራከረው፣ ወይ ደግሞ አይ አልነበረባቸውም ብዬ አይደለም። አዎ ነበረባቸው፣ ምን ይሁን ምን ይሁን ብዬ ነው የምከራከረው። ምንም የሚመጣ እንትን የለም የሚነሳ። ምክንያቱም ነቢያት ወደ ህዝቦች ሲላኩ ንጉሳዊ በሆነ ሁኔታ አይደለም የሚመጡት። ስለዚህ አንድ እረኛ የሆነ ሰው ይሄ ቢገኝበት ወይ ደግሞ እንደዚህ አይነት ነገሮች ቢገኙበት ምንም የሚያስደንቅ ነገር የለውም። ሰውየው ንጉስ አይደለም እና ወይ ደግሞ ሌላ አካል አይደለም እና ነብይ ነው። ነብይ ደግሞ ራሱን ዝቅ አድርጎ የሚኖር፣ የተሰጠውን መልእክት የሚያስተላልፍ ነው። የትኛውም ነቢያዊ መስፈርት Bible ም ይሁን እስላማዊው ምንጮች ይሄ የተገኘበት ሰው ሐሳዊ ነው ብሎ አላስቀመጠም። ስለዚህ admit ብናረግም ባናረግም ይሄ ነቢያዊ መስፈርት ሆኖ ነቢያችንን የሚጥል እንትን ምክንያታዊ የሆነ አይደለም። ሀሳባችን አንድ ነው፣ ግን እኔ ከቋንቋው አንጻር የሚለው ነው እንጂ admit ብናደርግም ባናደርግም ችግር የለውም የሚል እምነት አለኝ። ነበረባቸው ምን ይሁን ብለን ብንሄድ ምንም እንትን የሚያስወራቸው ነገር አይደለም ነጥቡ።
ቆይ አንድ ጊዜ ከይቅርታ ጋር፣ ማለት ቱፍሊዕ ማለት እንግዲህ ቅማል አነሳች አይደለም። ፀጉር ውስጥ ደግሞ የሚገባው እንጨት ሊሆን ይችላል፣ ምን ሊሆን ይችላል። እሱም አነሳች የሚል ነገር የለም። ትፈተሽ ራሳቸውን ደባበሰች እንጂ ቅማሉን አንስታ አወጣች የሚለው የለም። እንደውም እዛ ላይ እንደተኙ ነው፣ ራሳቸውን የደባበሰች ነበር። ከበሉ ከጠጡ በኋላ ራሳቸውን ስደባብስ እሳቸው እንደተኙ ነው የሚያመለክተው ማለት ነው። አሁን ችግር ያለው ሐዲሱን አወጥተን ማየት ነበረብን፣ ወይ ደግሞ ያን ሐዲስ አምጥቶ አንብቦ አንድ በአንድ ማለት ነው።
ሐዲሱ አለ መነበብ ይችላል። ቡኻሪ ላይ
አነሳ ቅማል አነሳ የሚል ቦታ የለም እዛ ቦታ ላይ ማለት ነው።
አሁን ይኸውልህ ስለ ቅማል የተነሳው ለምንድን ነው ከተባለ ተፈሊ የሚለው መቅመል በሚል ነው የሚተረጎመው በአማርኛ።
መቶ በመቶ በአማርኛ እነሱ እንግዲህ እንደፈለጉት አይደለም። እኛ እኮ በአማርኛ አንደግፍም። ገባ አይደለም? ሐዲሱ
ተፈሊ በአረብኛውም አረብኛንም በአረብኛ ብትተረጉመው ተፈሊ መቅመል ነው። ከቅማል ጋር ነው የሚያያይዘው።
ሰያ እስኪ
አንድ ሰው አንድ ሰው ቆይ፣ እዚህ ላይ ቆይ አንድ ሰው ቆይ ቆይ አንድ ጊዜ እዚህ ላይ አንድ ሰው ጸጉርህን ብደባብስ ቅማል አነሳ ማለት ነው።
ከሚል ይኸውልህ አንድ ጥያቄ አለ። ለምሳሌ ከቋንቋ ደረጃ ከቋንቋ አንጻር ነው የሚጠይቅህ አንድ ካፊር ማለት ነው። ተፈሊ የሚለውን እንግሊዘኛው ሲተረጉመው መቅመል፣ ቅማል ማንሳት የሚልን ትርጉም ሲሰጠውና አረብኛን በአረብኛ የምተረጉመት ሙዕጀሞች ላይ ገብተህ ስትመለከት ቅማልን ማንሳት ወይም ደግሞ ቅማልን ማጽዳት መቅመል የሚልን ትርጉም የሚሰጥ ከሆነ ምን እንድታደርገው ነው? እሺ?
ቆይ፣ ከነማስረጃው እኛ እንግሊዘኛው ጋር አንሄድም። ሰይ
አንዴ ከማል ሀቢቢ አንዴ ሳላ፣ እስቲ ሳላ ሀሳብ አለው መሰለኝ።
አንሻ
ሳላ፣ አይ የመጨረሻ ባይዞ የሚያከራክር topic አይደለም። እንዲህ value የምትሰጠው አይደለም።
አይ አቡ ሳልህ፣ አንዳንዴ እነሱ ይህን ጥያቄ ሲያነሱት ገብተው መልስ ለመስጠት የሚሞክሩ ሰዎች አሉ እዚህ ላይ ማለት ነው። መልስ ስትሰጥ ነጥብ የምጥልበት ነገር መኖር የለበትም። ከቋንቋ ደረጃ አንጻር ሊሆን ይችላል። ከየትኛውም topic አንጻር ነጥብ ጥለህ መውጣት የለብህም። ተፈሊ የሚለውን አረብኛውን በአረብኛ ተርጉሙ ቢያሳይህ ምን ልታደርገው ነው? ተፈሊ የሚለውን በእንግሊዝኛ አይደለም ብለህ ልትሸመጥጥ ነው? ምክንያቱም እሱ መረጃ እያደረገ እያመጣብህ ነው። ስለዚህ ምን ሆንክ የዛኔ አንተ ውሸታም ተደረግክ ማለት ነው። ሐዲትህን ጭራሽ አልተረዳኸውም፣ ስለ ሐዲትህ ምንም አይነት ግንዛቤ የለህም የሚልን ድምዳሜ ይወስዱና ሙስሊሞች ለዚህ ጥያቄ መልስ የላቸውም የሚልን ነው።
ይህን ሐዲስ I think ሱነን አቢ ዳውድ ላይ የሚገኝ ሐዲስ ይመስለኛል፣ እርግጠኛ አይደለሁም። እና ይህንን ሐዲስ ሲያነሱ ነው የለባቸውም ብለን ከምንከራከር ሙግት ያነሳውን አካል ለማስረዳት አይ አልነበረባቸውም ብለን ከማስረዳት አለባቸው ብለን ብናስረዳቸው አጭሩ መንገድ ይመስለኛል። ምንም የምንጥለው ነጥብ የለም። ምንም የሚመጣ በኋላ የሚመጣ argument ም የለም። ስለዚህ አልነበረባቸውም ብለን ከምንከራከር ወደ ሌላ ወደ dictionary ከመግባት ምናምን አለባቸው ብንል አጭሩ መንገድ ይሆናል ብዬ አስባለሁኝ።
ቅማል እንዳለበት ከሀዲስ በተጨማሪ በመጽሐፍቶችም በጣም በብዙ ማቅረብ እንችላለን። ከ20 ያላነሰ መረጃዎችን ማቅረብ እንችላለን። ቅማል እንዳለበት የሚያሳዩ ማለት ነው። እና ለወደፊቱ ምናልባት የምናቀርብላችሁ ይሆናል። Maybe ቅማሉን እንትን ካሉት ደግሞ ቅጫም እናመጣለን ማለት ነው። አይ ቅጫም ችግር የለውም ብለው እስካልሞገቱን ድረስ ቅጫም እንዳለበትም መረጃዎች ስላሉን ማምጣት እንችላለን።